ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። አሁን ደግሞ ወደ ስፖርታዊ መረጃዎች እናመራለን። ከስፖርታዊ መረጃዎቹ ጋር ሳምሶን አበበ አብሬያችሁ ቆይታ አደርጋለሁ። በሀገር ውስጥ መረጃዎች የምንጀምር ይሆናል። በዓለም ከ20 ዓመት በታች ተሳታፊ የሆነው የኢትዮጵያ አትሌቲክስ ልዑክ ቡድን ሽኝት ተደረገለት። እንደ አውሮፓውያን አቆጣጠር ከ August 27 እስከ 31 24 በፔሩ ሊማ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ለሚሳተፈው የአትሌቲክስ ልዑክ ቡድን የሽኝት መርሃ ግብር ተከናውኖለታል። ኢትዮጵያ የዛሬ 2 ዓመት በኮሎምቢያ ካሊ በተደረገው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና 6 የወርቅ፣ 5 የብርና 1 የነሐስ ሜዳሊያ ማስመዝገቧም ይታወሳል። በመርሃ ግብሩ መጀመሪያ ላይ አሰልጣኝ ሰይፉ ነፍሴ፣ አትሌት አለሽኝ ባወቀ እና ይበልጣል ጋሻው የነበራቸው የልምምድ ቆይታ ጥሩ እንደነበር በመግለጽ በውድድሩ የተሻለ የቡድን ስራ በመስራት ጥሩ ውጤት እንደሚያስመዘግቡም ተናግረዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ክብርት ረዳት ኮሚሽነር አትሌት ደራርቱ ቱሉና በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት የመልካም ምኞት የስራ መመሪያ የሰጡ ሲሆን በመጨረሻም የሰንደቅ ዓላማ ርክክብ ስነስርዓት በማድረግ ዝግጅቱ ተጠናቋል። ኢትዮጵያ ንግድ ባንክ የሴካፋ ዞን ሻምፒየንስ ሊግን ማንሳት ዋነኛ ግቡ መሆኑን የቡድኑ አሰልጣኝ ተናገረ። አሰልጣኝ ብርሃኑ ግዛው ቡድኑ ኬንያ ፖሊስን 2-1 በመርታት ምድቡን በ9 ነጥብ እየመራ ግማሽ ፍጻሜውን ከተቀላቀለ በኋላ ዋነኛ ግባቸው ዋንጫውን ማሳካት እንደሆነ ተናግረዋል። ከዚህ በፊት በሁለት አጋጣሚዎች በመለያ ምት ዋንጫውን አጥተናል። አሁን ደግሞ ተጫዋቾቼ ወጣቶች ናቸው። በቡድን ውስጥ ያለው ዋንጫ የማንሳት ፍላጎት ከፍ ያለ ነው ሲል አሰልጣኝ ብርሃኑ ግዛው ከኬንያ ፖሊስ ድል ጨዋታ በኋላ ተናግሯል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ውስጥ የነበሩን ስፖርታዊ መረጃዎችን ይመስሉ ነበር። አሁን ደግሞ ወደ ባህር ማዶ እናቀናለን። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸውን ለማጠናከር እየሰሩ መሆኑን ተናገሩ። እንደ ቡድን እያሸነፍን እንገኛለን። ዋንጫዎች የሚወሰኑት በግንቦት ወር ላይ ነው። እስከዚያ ድረስ ሁሉም ተጫዋቾች ዝግጁ መሆን አለባቸው ሲሉ ቴንሃግ ተናግረዋል። በጣም አስፈላጊው ነገር ቡድኑ ነው፣ ከየትኛውም ተጫዋች የበለጠ ነው ያሉት ኔዘርላንዳዊ አሰልጣኝ የተጫዋቾች ባህሪ አስፈላጊ ነገር ነው ሲሉም ተናግረዋል። ምርጥ የቡድን ስብስብ ለመያዝ ጥረት እናደርጋለን። መረጋጋትና መጠበቅ አለብን። ተጫዋቾች ይለቃሉ ወይም ይመጣሉ ማለት አልችልም። በቀጣይ ቀናት እናያለን ሲሉ አሰልጣኙ ተናግረዋል። ሶን ሆንግሚን የቶተንሃም ሆትስፐር የምንጊዜውም ምርጡ ተጫዋች ተብሎ መታወስ እንደሚፈልግ ተናገረ። የ32 ዓመቱ ደቡብ ኮሪያዊ በሰሜን ለንደኑ ክለብ 10ኛ ዓመት ቆይታውን ለመድፈን መቃረቡ ይታወቃል። በፕሪሚየር ሊጉ ክለብ ያደረጋቸው ጨዋታዎችም ከ500 በላይ ተሻግረዋል። ባሳለፍነው የውድድር ዘመን አጥቂው 14 የሊግ ጎሎችን ለአንጅ ፖስቴኮግሉ ቡድን ከመረብ ማገናኘት መቻሉም አይዘነጋም። ሶን ሲናገር ስፐርስን የተቀላቀልኩት ዋንጫዎችን ለማሸነፍ ነው። በዚህ ውድድር ዘመን ይህን ማድረግ እንደምችል አልጠራጠርም ሲል ተናግሯል። ስፐርስ ከፈረንጆቹ 2008 አንስቶ ምንም አይነት ዋንጫ ማንሳት አለመቻሉ ይታወቃል። በመጨረሻም የአውሮፓ ታላላቅ ሊግ ጨዋታዎች በሳምንቱ መጨረሻ ቀናት ቀጥለው ይደረጋሉ። በእንግሊዝ አስቶን ቪላ ከአርሰናል የሚያደርጉት ጨዋታም ትልቅ ግምት አግኝቷል። የ2024/25 የውድድር ዘመን የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት መርሃ ግብሮች በነገው ዕለት ቀጥለው ሲከናወኑ ቀትር 8:30 ላይ ብራይተን ከማንቸስተር ዩናይትድ ጋር ይገናኛሉ። ምሽት 11 ሰዓት ክሪስታል ፓላስ ከዌስትሃም ዩናይትድ፣ ፉልሃም ከሌስተር ሲቲ፣ ማንቸስተር ሲቲ ከኢፕስዊች ታውን፣ ሳውዛምፕተን ከኖቲንግሃም ፎረስት እና ቶተንሃም ከኤቨርተን ጨዋታቸውን የሚያደርጉ ይሆናል። ምሽት 1 ሰዓት ከ30 ላይ ደግሞ በሳምንቱ ተጠባቂ መርሃ ግብር አስቶን ቪላ ከአርሰናል ጋር ይገናኛሉ። አርሰናል አምና ዋንጫውን ለማጣቱ በአስተን ቪላ በኤሜሬትስ የደረሰበት የ2-0 ሽንፈት ዋነኛ ምክንያት እንደነበር ይታወቃል። ጨዋታዎቹ እሁድም ሲቀጥሉ በርንማውዝ ከኒውካስትል፣ ወልቭስ ከቼልሲ እና ሊቨርፑል ከብሬንትፎርድ ጨዋታቸውን የሚያከናውኑ ይሆናል። በጣሊያን ሴሪያ ቅዳሜ ዕለት ፓርማ ከኤሲ ሚላን፣ ዩዲኒዜ ከላዚዮ፣ ኢንተር ሚላን ከሌቼ እና ሞንዛ ከጄኖዋ ጋር ጨዋታቸውን ሲያከናውኑ የፊታችን እሁድ ደግሞ ፊዮረንቲና ከቬኔዚያ፣ ቶሪኖ ከአትላንታ፣ ናፖሊ ከቦሎኛ እና ሮማ ከኤምፖሊ ጋር ጨዋታቸውን ያከናውናሉ። የስፓኒሽ ላሊጋ ተጠባቂ የጨዋታ መርሃ ግብሮች እንዲሁ በሳምንቱ መጨረሻ ቀናት የሁለተኛ ቀን መርሃ ግብሮች ሲቀጥሉ ዛሬ ምሽት ሴልታ ቪጎ ከቫሌንሺያና ሲቪያ ከቪላሪያል ጋር ይጫወታሉ። ጨዋታዎቹ ነገም ሲቀጥሉ ኦሳሱና ከሪያል ማዮርካና በሳምንቱ ተጠባቂ መርሃ ግብር ባርሴሎና በሜዳው ከአትሌቲክ ቢልባኦ ጋር ጨዋታውን ያከናውናል። ኤስፓኞል ከሪያል ሶሲዳድና ሄታፌ ከራዮ ቫይካኖ የነገ ጨዋታዎች ሲሆኑ እሁድ ዕለት ደግሞ ሪያል ማድሪድ ከሪያል ቫላዶሊድ ጋር ጨዋታውን ያከናውናል። ማድሪድ በመጀመሪያው ሳምንት መርሃ ግብር ከሪያል ማዮርካ 1 አቻ መለየቱን ተከትሎ የቡድኑ አሰልጣኝ ካርሎ አንቸሎቲ በቡድናቸው ብስጭታቸው መግለጻቸው ይታወሳል። ዲፖርቲቮ አላቬስ በበኩሉ ከሪያል ቤቲስ ሲጫወት፣ አትሌቲኮ ማድሪድ ከጂሮና ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ቦሩሲያ ሞንቼግላድባህ ከአምናው የሊጉ ባለክብር ባየር ሌቨርኩሰን ጋር ዛሬ ምሽት ይገናኛሉ። ባየር ሙኒክ በበኩሉ የፊታችን እሁድ ከቮልፍስበርግ ጋር ጨዋታውን የሚያከናውን ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ አርብ ምሽት ወደ እናንተ ያደረስናቸው ስፖርታዊ መረጃዎችን ይመስሉ ነበር። ከመረጃዎቹ ጋር ሳምሶን አበበ አብሬያችሁ ቆይታ አደረግኩኝ። መልካም ምሽት።